ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የቻኔል ቤተሰቦች፣ እንደምን ቆያችሁ? እንደተለመደው እንግዲህ ዛሬ አጠር ያለች የቻይንኛ ትምህርት ይዤ ቀርቤያለሁ። በጣም በተደጋጋሚ የምንጠቀማቸው ወሳኝ የሆኑ ሁለት ነገሮችን፣ ሁለት አገላለጾችን ይዤ ቀርቤያለሁ ማለት ነው። ያው እንግዲህ ሁሌም እንደምለው በቻኔል ውስጥ ሶስት ቋንቋዎች ነው እየተሰጠ ያለሁት፣ አረበኛ፣ ፈረንሳይኛ እና ቻይንኛ። እነዚህ የየራሳቸው ቪዲዮዎች የሚገኙበት playlist አለ። እሱም playlist እዩት። ማለት በሶስት የተከፈለ ነው። አረበኛ፣ ፈረንሳይኛ፣ ቻይንኛ። ቪዲዮዎቹ በየ playlist ኡ ይገኛሉ ማለት ነው። ስለዚህ ለዛሬ ያቀረብኳቸው ሁለት በጣም ወሳኝ የሆኑ የቻይንኛ አገላለጾች ናቸው። የመጀመሪያው I understand የሚለው፣ አንድ ሰው አናግሯችሁ ወይም አናግሮን፣ ስለዚህ እሱ ያለው ነገር ገብቶን ከሆነ I understand ወይም ደግሞ ገብቶኛል፣ አዎ ገብቶ ያልከው ነገር ገብቶኛል እንላለን ማለት ነው። ካልገባን ደግሞ I don't understand ወይም ደግሞ ያልከው ነገር አልገባኝም ብለን እንዴት ብለን በቻይንኛ እንገልጻለን የሚለውን አንደኛው እንትን ነው። ሌላኛው ደግሞ አሁንም የሆነ ሰው አዋርቶን ያለው ነገር ካልሰማነው አልሰማንህም እንዴት እንለዋለን? ሰምተነው ከሆነ ደግሞ እንዴት ሰምተንሃል እንለዋለን። ስለዚህ ሰምቼሃለሁ ወይም ደግሞ አልሰማሁህም፣ ያልከው ነገር ገብቶኛል ወይም ደግሞ አልገባኝም ብለን እነዚህን ሁለት ነገሮች በቻይንኛ እንዴት አድርገን እንገልጻለን የሚለውን አጠር አድርጌ ለመቅረብ ሞክራለሁ ማለት ነው። ስለዚህ የመጀመሪያ I understand የሚለውን እንዴት እንላለን ማለት ነው? 我明白，我明白፣ I understand ወይም ደግሞ ገብቶኛል ማለት ነው። 我明白፣ በተደጋጋሚ የሚለው 我明白，我明白። ስለዚህ character ኦቹን ሁሌ እንደማደርገው character ኦቹን እንያቸው። ይሄ 我明白 የሚለው አገላለጽ በእንዴት አይነት የቻይንኛ character ኦች እንደተገነባ በዚሁ character ኦቹን እንለያቸው ማለት ነው። 我 የሚለው ሁሌ የምንለው ነው። 我 የሚለው አንድ character ነው። 明明 ይሄ አነባበቡ ወይም ደግሞ የፒኒን አጻጻፍ system ኡ MING ነው አይደለ? ይሄ እንደ እንግሊዘኛው ሚንግ ብለን አይደለም የምናነበው፣ ሚንግ ብለን አይደለም የምናነበው። ይሄ የፒኒን system ወይም የአነባበቡ system ኡ እንደ እንግሊዘኛው ዝም ብለን ሚንግ አይደለም። ሚንግ መጨረሻ ላይ ያለችው G አትሰማም። ሚንግ ሚንግ ነው የምንለው ማለት ነው። 我明明 ሚንግ ሳይሆን 明明 እንላለን ማለት ነው። 我明 እዛ 白 የሚለው ደግሞ ሌላ character አለ። 白 የሚለው አለ። 我明白 በአንድ ላይ 我明白，我明白，我明白，我明白 I understand ወይም ደግሞ ገብቶኛል፣ ያልከው ነገር ገብቶኛል ማለት ነው። ካልገባንስ ደግሞ ያለው ነገር understand ካላደረግነው ወይም ደግሞ ያልገባን ከሆነ ደግሞ ምን እንለዋለን ማለት ነው? 我不明白，我不明白። እዚህ ጋር ቁልፍ የሆነ ነገር አንድ ነገር ልንገራችሁ። Negation፣ የቻይንኛ negation እዚሁም እንዴት እንደሆነ በዚሁ እንየው። Negation በቻይንኛ 不 ነው የምንለው። 不፣ ይሄ 不 የሚለው character negation ወይም ደግሞ negative ነገር መሆኑን ያመለክታል ማለት ነው። ለምሳሌ አልገባኝም የሚለውን እንዴት negate እንደምናደርገው እዚህ ጋር ማየት ትችላላችሁ ማለት ነው። 我不明白，我明白 ከሆነ I understand ነው። 我不明白 ካለ ግን I don't understand ወይም ደግሞ ያልከው አልገባኝም አልገባኝም ማለት ነው። ስለዚህ negation ኑንም እዚህ ጋር እንየው ማለት ነው። ሌላው character ኡ እዚህ ጋር የምናያቸው ላይኛው ጋር ተመሳሳይ ነው። 我明白 የሚለው 不 የሚለው ተጨምሯል እንጂ ሌላው character ኦቹ እንዳሉ ናቸው። እነሱ ፒኒን system ኡንም እዚህ ጋር አስቀምጫለሁ፣ አነባበቡ ማለት ነው። ፒኒን system፣ በነገራችን ላይ ፒኒን system ማለት እዚህ በፊትም ባለፈው ቪዲዮ እንዳልኩት romanization ማለት ነው። Romanization of Chinese character፣ የቻይንኛ character ኦችን የእንግሊዝኛ ፊደላትን ተጠቅመን የምንጽፈው ማለት ነው pinyin system ማለት። ይህ አሁን ፊት ለፊት ላይ አነባበቡ ብዬ የማስቀምጠው አለ አይደል? እሱ ነው pinyin system ማለት። ስለዚህ አንድ ሰው የግድ አንድ የቻይንኛ ተናጋሪ ወይም ቻይንኛ የተማረ ሰው character ኦቹን በትክክል ላይጽፋቸው ይችላል። Character ኦቹን ሳይጽፍ ግን በ pinyin system በመጻፍ ቋንቋውን እንትን ማለት ይችላል ማለት ነው። ያ ምን ይባላል? በእንግሊዝኛ ፊደልን ተጠቅመን የምንጽፈው የቻይንኛ character ኦቹን በስማቸውን በእንግሊዝኛ ፊደል ተጠቅመን የምንጽፍበት system ኡ ምን ይባላል? Pinyin system ይባላል ማለት ነው። ስለዚህ pinyin system በቻይንኛ በጣም ወሳኝ ነው። ምክንያቱም አንድ ሰው native ያልሆነ ሰው character ኦቹን በትክክል ላይጽፋቸው ይችላል። ግን character ኦቹን መጻፍ ባይችል እንኳን pinyin system ተጠቅሞ፣ በእንግሊዝኛ ፊደል ተጠቅሞ character ኦቹን ሊጽፋቸው ይችላል ማለት ነው። ይሄ system pinyin system ነው የሚባለው። ወይም ደግሞ pinyin system ማለት romanization of Chinese characters ማለት ነው። Romanization of Chinese characters ምን ይባላል? Pinyin ይባላል። Pinyin system ይባላል ማለት ነው። በዚሁ ይሄንም አብሬ እንትን ለማለት ፈልጌ ነው። ሌላው ወደ ሁለተኛው እንትን ስንገባ ምንድን ነው? አንድ ሰው ተናግሮ ከሰማነው ሰምቻለሁ፣ ካልሰማነው ደግሞ አልሰማሁህም፣ ያልከው ነገር አልሰማሁህም እንዴት እንላለን የሚለውን እንጨምራለን ማለት ነው። ስለዚህ I heard you የሚለው ወይም ደግሞ ሰምቻለሁ የሚለው እንለዋለን ማለት ነው። 我听到你，我听到你，我 አንድ character ነው፣ እኔ ማለት ነው። 听 听 የሚለው አሁንም እዚህ ጋር romanization ወይም ደግሞ pinyin system ኡ 听 የሚለውን እንዴት አድርገን እንደጻፍነው TING ብዬ ነው አይደል የጻፍኩት። አሁን ይሄን ቲንግ ብለን አናነብ። አነባበቡን እዚህ ጋር የ pinyin system ኡ አነባበብ በጣም ጥንቃቄ ይፈልጋል። እንደ እንግሊዘኛው አይደለም፣ ፊደሎቹን እንደ እንግሊዘኛው አነባበብ አይደለም የምናነባቸው። እዚህ ጋር የራሱ system ኡ፣ የራሱ የ pinyin system አነባበብ system ኡ የራሱ ነው። ስለዚህ እንደ እንግሊዘኛው አሁን ይህን TING የሚለውን አሁን ቲንግ ብለን አይደለም የምናነበው። 听 听 መጨረሻ ላይ G በትናጋችን ተውጣ ትቀራለች። 听 听። ስለዚህ 我听到你። ስለዚህ character ኦቹ ምንድነው? 我 የሚለው በተደጋጋሚ የምናየው ነው። 听 የሚለው hear ማለት ነው፣ መስማት ማለት ነው። አብሮ 到 ከሚለው ጋር አስታውሱ። የቻይንኛ ቃላት ከአንድ character ሊገነባ ይችላል፣ ከሁለት character ሊገነባ ይችላል ብዬ ነበር በባለፈው ቪዲዮ፣ በሰራሁት ቪዲዮ ላይ። እዚህ ጋር የምታስታውሱት የምታዩት ነገር ምንድን ነው? Hear የሚለው ከሁለት character ኦች የተገነባ ነው። እዚህ ላይ አሁን እንደምታዩት 听 የሚለውና 到 የሚለው በአንድ ላይ 听到 ሲል hear ማለት ነው፣ መስማት ማለት ነው። ስለዚህ 听 የሚለው አንድ character ነው። 到 የሚለው ደግሞ አንድ character ነው። መጨረሻ ላይ 你 የሚለው ሌላ character ነው ማለት you ማለት ነው፣ 你 ማለት። ስለዚህ you የሚለው word አሁን ለምሳሌ እዚህ ጋር በአንድ Chinese character ብቻ የተገነባ ነው። ማን በሚባለው Chinese character? 你 በሚባለው። Hear የሚለው ግን ከሁለት character የተገነባ፣ ማን ማን ከሚባለው? 听 ከሚለውና 到 ከሚባለው ማለት ነው። ስለዚህ ይህን ነገርም በዚያው እያየን እንሄድ ማለት ነው። ከዛ በኋላ አልሰማሁህም ለማለት negation ኑ ምን ይሆናል? ሰምቻለሁ ስንለው 我听到你 ብለናል። አልሰማሁህም ለማለት ደግሞ ምን እንጠቀማለን ማለት ነው? አሁንም 不 የሚለውን አፍራሽ ወይም ደግሞ negation character እንጠቀማለን ማለት ነው። ስለዚህ ምን እንላለን ማለት ነው? 我不听到你，我不听到你，我不听到你，我不听到你። በተደጋጋሚ በሉ። 我不听到你，我不听到你 እንላለን ማለት ነው። አልሰማሁህም ማለት ነው። አልተሰማኝም ያልከው ነገር አልሰማሁህም ማለት ነው። ለዛሬው እንግዲህ ባጭሩ እነዚህ ነገሮች አንስቻለሁ። ሌሎችም እናንተ በምትሰጡ comment ወይም ደግሞ እኔ observe የማደርጋቸውን አንዳንድ ነገሮች እያነሳው እንደዚህ ባጭር ባጭር እንትን እንላለን ማለት ነው። ለዛሬው ይበቃል። ቻኔሉን subscribe አድርጉ። አመሰግናለሁ በጣም።